Day, I'm gonna make something great. That's my
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የ YouTube ቤተሰቦቼ፣ ዛሬ ደግሞ የጾም ቅቤ እንዴት እንደምንሰራ፣ ያው በጾም ወቅትም ሆነ ጾምም ባልሆነ ጊዜም እንደዚህ በጣም healthy የሆነ ቅቤ እንዴት አድርገን ቤታችን ውስጥ ባለን ነገሮች መስራት እንደምንችል ለማሳየት ነው። እና በጣም ቀላል ነው። በጣም ቆንጆ ነው። ልጆቹም በጣም ይወዱታል። በዚህ ላይ ደግሞ በጣም ጤና ነው። እና ያሉኝ ነገሮች እዚህ ጋር አሳያችኋለሁ። ከዛ ወደ አሰራሩ ደግሞ እንሄዳለን ማለት ነው። እዚህ ጋር almond flour አለኝ። እዚህ ጋር ደግሞ ጨው አለኝ። ይሄ ደግሞ nutritional yeast ነው። እዚህ ጋር nutritional yeast ያው ብዙ ሱፐርማርኬት ውስጥ ነው የምናገኘው። ይሄ የእርሾ አይነት ሳይሆን ለየት ያለ ነው። ይሄ ደግሞ coconut oil ነው። Refined የሚለውን ነው መጠቀም ያለብን፣ which is ቆንጆ ሆኖ የሚወጣው በእንደዛ ስንጠቀም ነው። Apple cider vinegar አለኝ። እዚህ ጋር ደግሞ እርድ አለኝ ማለት ነው። ከዚህ እዚህ ጋር ደግሞ olive oil አለኝ። እዚህ ደግሞ ያው ይሄኛውን ያሳየኋችሁ የ coconut oil እዚህ ጋር አለኝ ማለት ነው። እዚች ጋር እርድ አለኝ። Oat milk ነው። ባለፈው ቪዲዮ ላይ ሰርቻለሁ። የ oat milk እንዴት መስራት እንደምንችል ቪዲዮውን ሄዳችሁ መመልከት ትችላላችሁ። Which is የአጃ ወተት ማለት ነው። በቃ አሁን ወደ አሰራሩ እንሄዳለን። Okay፣ አሁን እዚህ ጋር 1 cup almond flour ኡን ጨምሬያለሁ። ከዛ እዚህ ጋር ደግሞ half cup oat milk ነው። እዚህ ጋር ደግሞ nutritional yeast 2 tablespoon ነው። እዚህ ጋር ደግሞ salt 1 teaspoon አለኝ። አሁን እዚህ ጋር vinegar ደግሞ 1 teaspoon ጨምራለሁ። ከዛ ይሄንን አንዴ blend እናደርገዋለን አንድ ላይ። ከዛ በኋላ oil ኦቹን ደግሞ እንጨምራለን ማለት ነው። Okay፣ አሁን ይሄንን ከ1 እስከ 2 ደቂቃ ድረስ እንመተዋለን፣ በደንብ smooth እስከሚሆን ድረስ፣ በደንብ nice and soft ሆኖ እንትን እስከሚሆን ድረስ ማለት ነው። ከዛ በኋላ እዚህ ጋር ያለኝን 1 cup coconut oil ጨምራለሁ። ከዚህ ደግሞ 1/4 olive oil, which is 4 tablespoon ማለት ነው። እዚህ ጋር ደግሞ ለ color ኡ ትንሽ pinch እርድ እንጨምርበታለን። ከዛ እንደገና ትንሽ እንመታዋለን። Okay፣ አሁን oil ኡ ከጨመርን በኋላ ብዙ መምታት የለብንም። አንድ 20 እስከ 30 ሰከንድ ድረስ ነው እንትን የምንመታው። ምክንያቱም oil ኡ በጣም ቅልጥ ስለሚያደርገው ብዙ መምታት የለብንም oil ኡን ከጨመርን በኋላ ማለት ነው። ከዛ በኋላ ይሄንን ይመስላል። እቃ እናዘጋጃለን። ከዛ እንደዚህ አድርገን ይሄን ፍሪጅ ውስጥ እናስቀምጠዋለን በደንብ እርግት እስከሚል እንደ ቅቤ ማለት ነው። አሁን ይሄ ዘይቱም ሁሉም የቀለጠ ስለሆነ እንደዚህ ውሃ like ቅልጥ ያለ ነው የሚሆነው። ፍሪጅ ውስጥ ከገባ በኋላ ግን በደንብ ነው like እንደ ኢትዮጵያ ቅቤ እንትን የሚሆነው። ይሄንን ይመስላል እንግዲህ ቅቤያችን በጣም ቆንጆ ነው። በዳቦም በቅንጬም በምንም ነገር መጠቀም ይቻላል። በጣም healthy ነው። እውነት ሰርታችሁ ቅመሱት እና ንገሩኝ እንዴት እንደሆነ። Okay፣ እንግዲህ ቅቤያችን የ vegan ቅቤያችን የጾም ቅቤው ማለት ነው። ቅድም እንዳያችሁት በጣም ቅልጥ ያለ ነበር። አሁን ከፍሪጅ አውጥቼው ፍሪጅ ውስጥ ለአንድ ሰዓት አስቀምጨው አሁን እንደዚህ እንደምታዩት ልክ እንደ ቅቤ አያችሁት፣ እንደ ቅቤ ረግቶልናል። ከዛ አሁን እንደዚህ እያነሳን ለምንፈልገው ነገር መጠቀም እንችላለን ማለት ነው። አያችሁት እንዴት እንደሚያምር። አሁን እኔ እዚህ ጋር toast አለኝ። የሚያስፈልገኝን ያክል እዚህ ጋር toast አደርጋለሁ ማለት ነው። እንደዚህ ቀብተን እንበላለን ማለት ነው። በጣም ቆንጆ ነው። እዩት፣ ልክ እንደ ቅቤ ነው የሚቀልጠው።
እና በጣም በጣም ነው የሚጣፍጠው። ሰርታችሁ ቅመሱት። ይኸው እንደዚህ አድርገን መጠቀም እንችላለን። እንደዚህ በጣም ቆንጆ ነገር ነው። እንግዲህ ሰርታችሁ ቅመሱት። በጣም ያ አያችሁት እንዴት እንደቀለጠ እዩት። በጣም ቆንጆ ነው እና ቅመሱት። Okay፣ እስከ ዳር ነኝ። በጣም አመሰግናለሁ። እንግዲህ comment እና share በማድረግ፣ subscribe ያላደረጋችሁ subscribe በማድረግ እንድትተባበሩኝ እጠይቃለሁ። እንግዲህ ይኸው ቅቤያችን እንደዚህ አድርገን ክዳን ባለው ነገር አስቀምጠን ለተወሰነ ጊዜ ለአንድ ለሁለት ለሶስት ሳምንት የሚሆን እየሰራን ፍሪጅ ውስጥ አድርገን መጠቀም እንችላለን። ለምንፈልገው ቁርስ ስንሰራ ምናምን መጠቀም የምንችለው ይሆናል ማለት ነው። እንደዚህ ክዳን ያለው ነገር ቢሆን ይመረጣል። ወይም በጠርሙስም ነገር ማስቀመጥ ትችላላችሁ። እኔ ለጊዜው በዚህ ነው ያደረግኩት። በቃ thank you፣ በጣም በጣም አመሰግናለሁ።